በዚህ ቪዲዮ ህፃናቶች ሲያጠፉ ወይም ህፃናቶች መጥፎ ነገርን በሚተገብሩ ሰዓት እንዴት አድርገን መቅረፍ እንዳለብን፣ ችግራቸውን ወይም ደግሞ ልጆችን ተርቢያ እንዴት ማስተማር እንዳለብን በደንብ የሚያሳይ የሆነ መልእክት ስለሆነ እስከ መጨረሻ ድረስ አዳምጣችሁ share ማድረግ እንዳትረሱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቤተሰቦች፣ እነሆ ዛሬ የምነግራችሁ ታሪክ በኡስታዙ በአስተማሪውና በተማሪዎቹ መካከል የተተገበረ እውነተኛ የሆነ ታሪክ ነው። ይህ ታሪክ በጣም ጠቃሚ ስለሆነ ብዙ አስተማሪዎች፣ ወላጆች እንዲሁም ልጆችን ተርቢያ ላይ የሚኮተኩቱ የሆኑ ኃላፊነትን የወሰዱ ሰዎች ሊጠቀሙበት የሚገባ የሆነ ጉዳይ ስለሆነ share እንድታደርጉላቸው እጠይቃችኋለሁ። በቅድሚያ ግን የዚህ ሳምንት ተሸላሚውን ግልጽ እናደርግ። በዚህ ሳምንት የጠየኳችሁ ጥያቄ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ በመሆናቸው ያመነባቸው ቀድሞ ከወንድ ከሴት ከህፃን ቀዳሚ ማን ነው ብዬ ነበር የጠየኳችሁ። መልሱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ በሚሆኑ ሰዓት ያመነባቸው ከሴት ኸዲጃ ናት፣ የረሱል ሰለላሁ ዐለይሂ ወሰለም ሚስት ማለት ነው። ሁለተኛው ከወንድ ደግሞ አቡበክር ሲዲቅ ነው፣ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሚስት አባት ማለት ነው። ሶስተኛው ከህፃናት ደግሞ ዓሊ ኢብን አቢ ጣሊብ ነው ማለት ነው። ስለዚህ ይህንን መልስ በትክክል የመለሱ በጣም ብዙዎች ናቸው። ግን ቀዳሚዋ ራቢያ አደም ናት። ራቢያ አደም በኢንስታግራም አናግሪኝ፣ 1000 ብርሽን ተቀበይ። ወደ ታሪኩ ስመለስ ተማሪዎችን የሚያስተምር የሆነ አንድ አስተማሪ አለ። ጥበበኛ ነው። ጥበቡ ደግሞ በጣም የሚገርም ነበረ። በሰዓቱ ታዲያ አንድ አስተማሪ ሰዓቱን እዛ ቦታ ላይ ረስቶ ወጣ። ሌላኛው አስተማሪ ተቀየረና እያስተማረ ባለበት ሰዓት ላይ የመጀመሪያው አስተማሪ መጣና ሰዓቴን ጥዬ ነው የሄድኩት ከዚህ ትምህርት ቤት በማለት ይጠይቃል። ከዛም ያ ሰዓት ቢፈለግ ጠፋ። በሰዓቱ እያስተማረ ያለው ክፍለ ጊዜው የሱ የሆነ አስተማሪ ጥበበኛ ስለነበረ ያ ሰዓቱ የጠፋበትን አስተማሪ ሂድ ውጣ፣ እኔ አገኝልሃለሁ፣ አግኝቼ አመጣልሃለሁ በማለት ያስወጣዋል። እሱን ካስወጣው በኋላ ክፍሉን ዘጋ። ክፍሉን ከዘጋ በኋላ እዚህ ውስጥ ካላችሁት ተማሪዎች መካከል አንድ ሰው ሰዓቱን ወስዷል። ስለዚህ ይሄንን ሰዓት መገኘት ስላለበትና ይሄ ሰዓት ደግሞ በጣም ውድና የአስተማሪ ሰዓት ስለሆነ ሁላችሁንም እፈትሻችኋለሁ በማለት ሁሉንም ይነግራቸዋል። ከዛም እነዛ ህፃናቶች ሁሉም እኔ አልወሰድኩም፣ እኔ አልወሰድኩም ይላሉ። ነገር ግን አስተማሪው የፈለገው ነገር ቢኖር ከሁሉም መካከል ያለውን ሌባ ማንም ሰው ሳያውቀው እንዲሁም እንደዚህ አይነት ተግባሩን ደግሞ ተሸማቆበትና አፍሮበት በዛው እንዳይቀጥልና እንዲሁም ሰዎች ጋር ተማሪዎች ጋር በሚመጣ ሰዓት እየተሸማቀቀ ሁልጊዜ እንዳይኖር በመፈለግ የሆነን መላ ዘየደ። ይህ መላ የሚገርም ነበረ። ሁላችሁም ተነሱ ከወንበራችሁ አለ። ሁሉም ከወንበራቸው ተነሱ። ከዛም ሁላችሁም አይናችሁን ጨፍኑ፣ ወደ ግድግዳ ዙሩ፣ ግድግዳ ላይ ሂዱና አለ። ከዛም ሁሉም ግድግዳ ፊት ለፊት ሆኑና አይናቸውን ጨፈኑ። ከዛም ይህ አስተማሪ ሁሉም ተማሪዎች የተቀመጡበትን ቦታ እያንዳንዱን ፈተሸ፣ ሊያገኝ አልቻለም። ከዛም በመቀጠል የሁሉንም ተማሪዎች ኪስ መፈተሽ እንዳለበት አወቀና የሁላችሁንም ኪስ ልፈትሽ ነው፣ አንዱ ወደ አንዱ እንዲዞር አልፈልግም፣ እንዳትንቀሳቀሱ፣ አይናችሁንም እንዳትገልጡ በማለት ሁሉንም አይናቸውን ካስጨፈነ በኋላ እያንዳንዳቸውን በተራ መፈተሽ ጀመረ። በዚህ ሰዓት አንዱ ተማሪ ኪስ ውስጥ አገኘው። ያን ተማሪ ማንነቱን ሳይገልጽ ምንነቱን ሳያሳውቅ ጥርጣሬ እንዲገቡ ሳያደርግ እሱንም ከፈተሸ በኋላ ሁሉንም ፈተሻቸውና ሰዓቱ ተገኝቷል፣ አሁን ወደ ቦታችሁ ሂዳችሁ መቀመጥ ትችላላችሁ በማለት ሁሉንም ተማሪዎች ወደ ቦታቸው እንዲቀመጡ አደረጋቸው። በዚህ ሰዓት ታዲያ ሁሉም ማወቅ ፈለጉ። Teacher፣ አስተማሪያችን ሆይ ማን ነው የወሰደው በማለት ጥያቄ ጠየቁት። ነገር ግን እሱ ፈጽሞ ሊመልስላቸው አልፈለገም። ዋናው ቁም ነገሩ ሰዓቱ መገኘቱ ነው። ሰዓቱ ደግሞ ተገኝቷል፣ ወደ ባለቤቱ ተመልሷል። እንደዚህ አይነት ጸያፍ ተግባር መጥፎ እንደሆነ ሁላችሁም እንድታውቁ እንድትማሩ ይፈለጋል። ይህ ሰዓት ለባለቤቱ ብቻ እንጂ የሚገባው ለሌላ ሰው አይገባም። ሌላ ሰው ይሄንን ሰዓት ማግኘት ካለበት ይሄ ሰዓት የሚመጣበትን መንገድ በማለት ያን ቀን ሙሉ ክፍለ ጊዜውን በዚህ መልኩ ሲያስተምራቸው ተማሪዎችን ቆየና ሁሉንም ወደ ቤታቸው ሸኛቸው። በዚህ ሰዓት ታዲያ ያ የሰረቀው ሰውዬ ካሁን ካሁን ስሜ ይነገራል፣ ካሁን ካሁን ማስጠንቀቂያ ይመጣብኛል፣ ካሁን ካሁን ወላጅ አምጣ እባላለሁ እያለ እየሰጋ ባለበት ሰዓት ይህ ጉዳይ ሙሉ ለሙሉ ተረሳ ከዛ ተማሪ ላይ ማለት ነው። ይህ ተማሪ ማንነቱ ሳይታወቅበት እየተማረ በዛው ቀጠለ። ይህን አስተማሪም በጣም ወደደው። ወዶት ብቻ አልቀረም፣ እሱን አርአያ ሞዴል ማድረግም ፈለገ ያንን አስተማሪ። ከዛም ይህ ተማሪ ካደገ በኋላ ያንን አስተማሪ መስሎ ማስተማርን ቀጠለ። በዚህ ሰዓት ይህ አስተማሪ ያለበትን ቦታ ፈላልጎ ፈልጎ አገኘ ቦታውን። ነገር ግን ሲያገኘው በጣም ሽማግሌ ሆኖ ነበር ያገኘው። ያንን ሰውዬ ሰላም አለ፣ ዘየረ። ከዛም በኋላ አስታወስከኝ ወይ ሲለው ፈጽሞ አላስታወስኩህም ልጄ፣ እንኳን አንተን አይደለም የልጅ ልጆቼን ራሱ የምረሳበት እድሜ ላይ ነው ያለሁት በማለት ይመልስለታል። በዚህ ሰዓት ታዲያ ይህን ክስተት እያንዳንዱን እያነሳ አጫወተው። በሆነ ጊዜ እኮ እንደዚህ እንደዚህ አድርጌ ሰዓት ሰርቄ ማንነቴን ሳታጋልጥ ያኔ ትምህርት የሰጠኸኝና እኔም አንተን እንደ ሞዴል አድርጌ አሁን እዛው ትምህርት ቤት ላይ እያስተማርኩ ያለሁበት ሁኔታ ላይ ነው ያለው። ልክ እንዳንተ አስተማሪ ሆኛለሁ፣ እንዳንተም ስነ ምግባሬ ምርጥ ነው፣ እንዲሁም ሰዎችን እያስተማርኩ ነው ያለሁት በማለት ይነግረዋል። ከዛም ይህ ሽማግሌ እንዲህ አለው፣ ሱብሃንአላህ፣ የሚገርምህ ልጄ ጉዳዩን ክስተቱን አስታውሸዋለሁ። ነገር ግን ያኔ እኔም አይኔን ጨፍኜ ስለነበረ አንተነትህን እንኳን አላውቅም ነበረ በማለት ለዚህ ወጣት ነገረው፣ ይህ ሽማግሌ ማለት ነው። ሱብሃንአላህ፣ ከልጆችም አልፎ ልጆች እንኳን ያንን ልጅ እንዳያውቁት በማድረግ ረገድ እሱ ራሱ እንኳን አይኑን ጨፍኖ እሱም እሱን ሳያውቀው እንዲህ እንዲኖር ያደረገው ስነ ምግባር ማለት ነው። ተማሪዎችን የሚያንጽበት መንገድ የተለየ ነበረ። እሱም ውስጡ እንዳይሸክክ እንዳይጠራጠር፣ እንዲሁም ደግሞ ይሄን ተማሪ ባየው ቁጥር ይሄ ልጅ እኮ ሌባ ነው እያለ ጥርጣሬው ወደ መጥፎ እንዳይሄድበት ከመፈለግ አንጻር እሱም አይኑን ጨፍኖ ነበር ኪሳቸውን እየፈተሸ የነበረው። የማን ኪስ ላይ እንደተገኘ እንኳን አላወቀም። ክስተቱን አስታውሶ ልጁን ግን ሊያስታውሰው አልቻለም ማለት ነው። ይህ ነው ሕክማ ማለት፣ ይህ ነው ጥበብ ማለት። ልጆችን ስናስተምር ልንጮህባቸው እንችላለን፣ ልንቆጣቸው እንችላለን፣ ልንገርፋቸው እንችላለን፣ ብዙ ውጣ ውረድን ልናይባቸው እንችላለን። ነገር ግን ሕክማ ካልተቀላቀለበት፣ ጥበብ ካልተቀላቀለበት ልጆች የሚታነጹበት መንገድ የተሳሳተ ሊሆን ይችላል። ምናልባት እነሱ ከዛ ችግራቸው ታርመው ሊኖሩ ይችላሉ። ነገር ግን እነሱም እንደኛ ጨዋሂ ሊሆኑ ይችላሉ፣ እንደኛ ኃይለኛ ሊሆኑ ይችላሉ። ሰዎችን በጥበብ ሳይሆን መምከር የሚችሉት ከዛ በኋላ ልክ እንደኛው በኃይለኝነት ሊሆን ይችላልና ይህን ነገር እንድናስብበት ነው የዛሬው መልእክቴ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።